ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ያዘጋጁላችሁ ልዩ የገና በዓል ዝግጅታችን አሁን ተጀምሯል።
በየቤታችሁ ሆናችሁም ይህን ፕሮግራም የምትከታተሉ ሁሉ፣ እዚህም ያላችሁ ክቡራን እንግዶቻችን ሁሉ አብራችሁን ስላላችሁ በጣም ከልብ እናመሰግናለን። ይህ በዓል የፍቅር፣ የሰላም፣ የአብሮነት፣ የወዳጅነት ሁሉ ይሁንላችሁ ብለናል።
ዛሬ አብረናችሁ ይህንን በዓል ስናሳልፍ ደሳስ የሚሉ ዝግጅቶችን ደግሞ ታገኛላችሁ። ከፍተኛ አመራሮችን ዛሬ እንደ አመራር ሳይሆን እንደ በዓል አክባሪ፣ እንደ ዜጋ አምጥተን እንጠይቃለን፣ እንጫወታለን።
የሸዋ ማስረሻና እኔ አጥላው ተሾመ ከመድረኩ አለን። ኮከብ ባንድ አለ። ተስፋዬ በጣም ታዋቂ ተወዳጅ ድምፃዊ ነው። በቀጥታ የሺዬ
ወደ ተስፋዬ ነው የምናመራው። ተስፋዬ ታዬን አጥላው እንዳለው የኢትዮጵያን ብሔር ብሔረሰቦች ባህል እሴት በማስተዋወቅ እናውቀዋለን እና አሁን ደግሞ አንድ የመክፈቻ ሙዚቃ እንዲጋብዘን እሱን ወደ መድረክ እንጠራለን።
እንኳን አደረሳችሁ፣ እንኳን አደረሳችሁ። መልካም ጊዜ ይሁንላችሁ።
አሲና በል አሲና ገናዬ፣ አሲና በል፣ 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 አሲና በል በገና ጨዋታ፣ አሲና በል፣ አሲና በል አይቆጡም ጌታ፣ አሲና በል፣ አሲና በል አሲና ገናዬ።
ባማረ፣ እጅግ በገዘፈ፣ አዲስን በአምስቱም በሮቿን ማየት በምንችልበት በሚያስደምም በዚህ ለሰማይ ቀረብ ባለው ትልቁ ዋናው መስሪያ ቤታችን ህንጻችን ላይ ነው የምንገኘው። በድጋሜ እንኳን አደረሳችሁ። Baga isiniin ga'e isiniin jenna. Nagaaf jaalalli milkiin badhaadhinni wanti gaariin hundi isin faana haa ta'u. Horaa bulaa deebanaa.
መልካም በዓል እየተመኘንላችሁ አሁን በቀጥታ የእንኳን ደህና መጣችሁ ንግግር እንዲያደርጉልን የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊትን ወደ መድረክ በአክብሮት እንጋብዛለን።
መልካም በዓል ለማለት ነው። ብዙ ንግግር ለማድረግ አይደለም። ዛሬ በዚህ ቀን በዚህ ቦታ በእንደዚህ አይነት መልኩ celebrate እንድናደርግ ዋና ምክንያት የሆነው እንደምታውቁት ዋና መስሪያ ቤታችንን ከዚህ ቀደም በጥቁር አንበሳ አካባቢ እየተባለ የሚጠራውን ዋና መስሪያ ቤት ወደዚህ ቀይረነዋል። ሁላችሁም እንደምታዩት ብዙ ጊዜ በተለይ የባለፈውን አመት ሙሉውን አመት የፈጀብን ስራ ነው። የስራ ቦታን የተመቸ እንዲሆን የማድረግ፣ ለደንበኞቻችንም ለሰራተኞቻችንም በተመቸ መልኩ አገልግሎት መስጠት ያስችለን ዘንድ ለመጀመሪያ ጊዜ እንግዲህ ኢሚግሬሽን ወደ 117 ዓመት ያስቆጠረ መስሪያ ቤት ነው። ለረዥም ዓመት አገልግሎት ሲሰጥ የሚታወቀው ቅድም በጠቀስኩት ቦታ ላይ ብቻ ነው። በተወሰነ መልኩ በየክልሎች የተጀመሩ ስራዎች ቢኖሩም ማለት ነው። ስለዚህ ይሄንን በመቀየር ጀምረነዋል። ይሄንን የቀየርንበትን ቦታ ለማስመረቅም እንደዚሁም ደግሞ ይሄንን ስንሰራ በጋራ የለፋችሁ ሰራተኞቻችን፣ እነዚህ ብቻ አይደሉም። በእርግጥ በተወሰነ represent የሚያደርጉትን ብቻ ነው የሰበሰብነው። So ሰራተኞቻችንን ሰብስበን በዓልን በጋራ እንድናከብር፣ የምንሰራቸውንም ስራዎች በትንሹም ቢሆን ለማስተዋወቅ እንዲረዳን ይህንን መድረክ ለመጠቀም ያደረግነው ስራ ነው። ስለዚህ እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እዚህ ያላችሁ የኢሚግሬሽን ቤተሰቦች የኢትዮጵያን ግራቪቲ አባላትን ጨምሮ ሌሎቻችሁም ሁላችሁ እንኳን አደረሳችሁ፣ እንኳን አደረሰን በድጋሚ ማለት እፈልጋለሁ። እንደዚሁም ይሄን ፕሮግራም የምትከታተሉ በመላው ሀገራችን የምትገኙ ደንበኞቻችን እንዲሁም መላው የሀገራችን ሕዝቦች እንኳን ለገና በዓል በሰላም አደረሳችሁ ላለው በጣም አመሰግናለሁ።
እሳቸው እዚህ ባሉበት ደግሞ የተቋሙን ምክትል ዋና ዳይሬክተሮች አቶ ቢቂላ መዝገቡና አቶ ጎሳ ደምሴም እንዲሁ እዚህ እንድትመጡልን በአክብሮት እንጋብዛለን።
ኬኩ የተሰራው በጣም እጅግ ለየት ባለ መልኩ ነው። ይታየኛል፣ ፓስፖርት ነው። ኬኩን ይቆርሱልናል።
እነሱ እዚህ ቢመጡም መላው ሰራተኛ አብሯቸው እንዳለ እናስባለን እና ሁላችሁም የተቋሙ ሰራተኞች እንኳን አደረሳችሁ።
እንኳን አደረሳችሁ። ሞራል የለም። እንኳን ደስ አላችሁ። እናመሰግናለን።
እጅግ በጣም እናመሰግናለን። እንግዲህ ኬክ ቆርሰን በዓሉን አስጀምረናል። ቅድም እንዳልነው ግን በዓል ሲከበር ሌሎችንም ማሰብ፣ አብሮ መብላት፣ አብሮ መጠጣት ኢትዮጵያዊ ወግ ነውና የማዕድ ማጋራት ስነ ስርዓትም ይኖረናል። እዚህ አካባቢ ለሚገኙ ዜጎቻችን ማዕድ እናጋራለን። የክፍለ ከተማና የወረዳ አመራሮች ባሉበት ይህ ስርዓት ይከናወናል።
ይህ ማዕድ ማጋራት ስናደርግ እዚህ ስንመጣ ጎረቤት ጥየቃም ትውውቅም ነው የሚሆነውና በሄድንበት ባለንበት አካባቢ ላይ ድጋፋችንን የሚሹ፣ እንድንጠይቃቸው፣ እንድንጎበኛቸው፣ እንድናያቸው የሚፈልጉ፣ የእኛን እገዛም ድጋፍ የሚፈልጉ የሚሹ ወገኖች ይኖሩናልና እናም በድጋሜ እንኳን አደረሳችሁ ማለት እንወዳለን።
እዚህ ለውክልና ያህል ቀደም ሲል እንደተመለከታችሁት የወረዳ እና የክፍለ ከተማ አመራሮች በተገኙበት ይህ የማዕድ ማጋራት ተካሂዷልና ተወካዮችን ደግሞ እዚህ ጠርተን ለነሱ ያለውን እናስረክባለን። ወደ መድረክ እንድትመጡልን በአክብሮት እንጠይቃለን። እሺ፣ እታች ወርደው ለተወካዮቻችን ማዕድ ያጋሩልናል።
እናመሰግናለን። ድጋፋችሁን ሞራላችሁን አሳዩልን። እንኳን አደረሳችሁ።
እጅግ በጣም እናመሰግናለን። ይህንን የገና በዓል ለምታከብሩ ኢትዮጵያውያን በጠቅላላ፣ በየቤታችሁ ናችሁ ይህንን የቴሌቪዥን ፕሮግራም ለምትከታተሉ፣ በመላው ዓለም በተለያየ ሁኔታ ላይ ላላችሁ ኢትዮጵያውያን በጠቅላላ አሁንም እንኳን አደረሳችሁ። መልካም የገና በዓል ይሁንላችሁ እንላለን።
ከልብ እናመሰግናለን ሁላችሁንም። እንኳን አደረሳችሁ። መልካም በዓል። ሰገሌ ሚዲያና ኮሚኒኬሽን ከልብ አድርገን እናመሰግናለን። ከዚህ በመቀጠል አኒስ ገቤዶ ተወዳጁ ድምፃዊ እዚህ በመካከላችን ይገኛልና ምሽቱን ከሚያደምቁልን ከዋክብቶች መካከል እሱ አንዱ ነው። ከእሱ ጋር ቆይታ እናደርጋለን። ኮከብ ባንድ መድረኩን ይቆጣጠረዋል።
እንኳን አደረሳችሁ። Baga geessan, baga geessan. Gammachuu goobana ji'a, goobana ji'a, gammachuu goobana ji'a, ganama biiftuu tuubaa, galgala urjii dhaataa. Gammachuu goobana ji'a, goobana ji'a, gammachuu goobana ji'a, ganama biiftuu tuubaa, galgala urjii dhaataa. Gammachuu yaa hundee ayyaanaa, yaa gammachuu dachaa nu ta'ii, ulfinaa fi fayyaan wajjin bakka dhuftee kottu as jedhi, bakka dhuftee kottu. Ajaba ajaba wey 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 wey. Ililli bira daraare, bira daraare, abaaboo bira daraare, gammachuu fedhii maarare, jireenya lubbuu jijjiiree. Ililli bira daraare, bira daraare, abaaboo bira daraare, gammachuu fedhii maarare, jireenya lubbuu jijjiiree. Gammachuu yaa hundee ayyaanaa, yaa gammachuu dachaa nuuf ta'ii, ulfinaa fi fayyaan wajjin bakka dhuftee kottu as jedhi, bakka dhuftee kottu as jedhi. Ajaba! Ajaba! Jabeessi! Mammari! Yoo daraare onnee tullata, qalbii tullata. Yoo daraare onnee tullata, waatiyyoon hadhaaf madhataa, Ali birraan maal maal dubbataa. Yoo daraare onnee tullata, qalbii tullata. Yoo daraare onnee tullata, waatiyyoon hadhaaf madhataa, gammachuu maal maal dubbataa. Gammachuu yaa hundee ayyaanaa, yaa gammachuu dachaa nu ta'ii, ulfinaa fi fayyaan wajjin baga dhuftee kottu as jedhi, baga dhuftee kottu as jedhi, baga dhuftee kottu as jedhi.
የገና በዓልን በየቤታችሁ ሆናችሁ የምትከታተሉ፣ ከሀገር ውስጥም ያላችሁ ከሀገር ውጭም ያላችሁ ኢትዮጵያውያን በጠቅላላ፣ እንዲሁም ደግሞ እዚህ ኢሚግሬሽንና ዜግነት አገልግሎት ዋናው መስሪያ ቤት የተገኛችሁ የበዓሉ ታዳሚዎች አሁንም መልካም በዓል እንመኝላችኋለን። የገና በዓልን ምክንያት በማድረግ ሰገሌ ሚዲያና ኮሚኒኬሽን ከኢሚግሬሽንና ዜግነት አገልግሎት ጋር በመሆን በኢትዮጵያ ብሮድካስቲንግ ኮርፖሬሽን በመተባበር የሚያቀርበውን ልዩ የበዓል ዝግጅታችንን እየተከታተላችሁ ትገኛላችሁ። አሁን ከእንግዶቼ ጋር ተገኝቻለሁ። የተቋሙ ከፍተኛ አመራሮች ናቸው። በዓል ነውና የበዓል ቆይታ የበዓል ጨዋታ ነው የምናደርገው። ሌላ ጊዜ የምናደርገውን አይነት የተጠያቂና ጠያቂ ግንኙነት አይኖረንም ማለት ነው። ስለዚህ የገና በዓልን ምክንያት በማድረግ ጥሩ ጨዋታን እናደርጋለን። የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት፣ እሳቸው ደግሞ ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ፣ እሳቸው አቶ ጎሳ ደምሴ ናቸው፣ ምክትል ዋና ዳይሬክተር ናቸው። እሳቸውም ከነሱ ጋር ቆይታ እናደርጋለን። በነገራችን ላይ በተቋሙ ታሪክ እስካሁን እንደሰማነው ሴት ዋና ዳይሬክተር ኖሮ አያውቅም አይደለ? እታረማለሁ እና ዝም ነው የሚባለው። ስለወከሉንም በጣም እናመሰግናለን። ዛሬ ገና ነውና ከልጅነት ጋር ተያይዞ በተለይ ከገና በዓል ጋር ያላችሁን ትዝታ የምታስታውሱትን ነገር ነው ማወቅ የምፈልገው። የኔም ብትጠይቁኝ ለምሳሌ ገና ሲመጣ እንዳሁን ሳይከለከል የገና ዛፍ ቆረጣ እንሄድ ነበረ። ከዛ በኋላ ደግሞ በእጅ ጥበብ ተጠቅመን ዛሬ የምናየውን Christmas ዛፍ እናስውብ ነበረ። ያ ትዝ ይለኛል። እናንተ ምን ትዝ ይላችኋል? ከእርስዎ ልጀምር።
ያው እንግዲህ እንደ ማንኛውም የኢትዮጵያዊ ቤተሰብ የገና ትዝ የሚለኝ የመጀመሪያው ማለዳ ላይ በጣም በጠዋት ሻማ ተይዞ ወደ ቤተክርስቲያን የሚኬድበትን ceremony በልጅነት አስታውሳለሁ። ያው የጌታችን ኢየሱስ ክርስቶስ የውልደት በዓል እንደመሆኑ ሻማ ተይዞ ወደ ቤተክርስቲያን ተኬዶ ዝማሬ ፕሮግራም የሚደረግበት እነዛ አይነት ceremony ዎችን አስታውሳለሁ በልጅነት። ወደ ቤት ደግሞ ሲመጣ ያው የገና ዛፉ የተባለውም አሁን ዛፍ መቁረጥ የሚለው ቀርቷል። ግን በዛን ወቅት እንደሱ አይነት ሁኔታዎችም ነበሩ። ቤት የማጽዳት፣ የመተባበር፣ ከቤተሰብ ጋር እንደዚሁ የመሳሰሉ፣ ከጓደኞች ጋር አብሮ የማሳለፍ የመሳሰሉ በልጅነት እንደዚህ አይነቶችን አስታውሳለሁ።
ገና እኔ በልጅነቴ ትንሽ ትዝ የሚለኝ ቤት ታላቄ ብዙም ስራ ስለማይሰራ ልክ ገና ስመጣ ታላቄም ወንድ ነው፣ እኔን ነው ብዙ ጊዜ mother ስራ የምታሰራኝና ልክ እሱ ስመጣ ልክ ተራ በተራ ጎረቤት መጠራራት አለና የገና ዕለት ልክ በዓል ስደርስ ያ ስራ ነው ትዝ የሚለኝ። ከዚህ በተጨማሪ ደግሞ ከሩቅ ሄደን የሆነ ጊዜ ይሄ Christmas tree ውን ቅድም አንቺ ያልሽውን ስናመጣ ልክ ቤት አስቀምጠን ጠዋት እሱን ለመስራት ስንል ከብቶች በሉት፣ ያመጣነውን ቄጠማውንና ያ Christmas tree ውን አበላሹትና ድጋሚ ማምጣት አይቻልም፣ ሩቅ ነው። እነዚህ አይነት ገጠመኞች ነው ያሉኝ።
እንደው ስራ ሲሉ ምን አይነት ስራ ይሰሩ ነበረ? ወንዶች የቤት ውስጥ ስራ ሲሰሩ መስማት ደስ ስለሚለኝ ነው።
ቤት ማጽዳት፣ እነዚህ mother የምትሰራውን ብዙ ጊዜ mother በልጅነቴ ራሷ ቁጭ ብላ እነዚህ አይነት እቃዎችን ይሄንን ይዘና ይሄንን አምጣ ይሄንን ግዛ የሚሉትን ስራዎችን ነው የምታሰራኝ።
መልካም። አቶ ጎሳ ጋስ ምን ትዝታ አለ?
እንግዲህ በዚህ አጋጣሚ ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ለማለት እወዳለሁ። ያው እንደ ማንኛውም ኢትዮጵያዊ እንደ ትዝታ ይወራ ከተባለ ጠዋት ሌሊት ቤተክርስቲያን እንሄዳለን፣ ቤተክርስቲያን እናድራለን። ሊነጋጋ አካባቢ ደግሞ ያው ቅርጫ ሄዶ እንደ ማንኛውም ቅርጫዋን እዛችው የምትበላዋን ተበልቶ ለቤተሰብ ደግሞ የተረፈውን ይዘን እንመጣለን። ከዛ እንደገና ሳይነጋ የእንኳን አደረሳችሁ በየቤቱ ይዘን እንገባለን። ከዛ በኋላ ቤት ውስጥ የሚሰሩ ስራዎች ሁሉም ላይ እንሳተፍ ነበር። እኔ በተለይ እናቴ የመጀመሪያ ልጅም ነኝ፣ ሴትም ልጅ የላትም ነበር በሰዓቱ። ስለዚህ ሁሉንም ስራ እናግዝ ነበረ ማለት ነው።
በጣም ደስ ይላል። ያልጠበቅኩትን አይነት ገጠመኝ ነው ያገኘሁት። በተለይ ከሁለቱ አይደለ እንደዚህ አይነት ነገሮችን አንጠብቅም። ብዙ ጊዜ ወንድ ልጆች ያው አሉ የሚያግዙ፣ ግን በእነሱ ደረጃ ያሉትን አልጠበቅኩም። ወደ አመራርነት ሲመጡ በከፍተኛ አመራር ቦታ እንዲህ ያለው ቦታ ላይ ሲቀመጡ የመጀመሪያቸው ነው። ነገር ግን ሶስቱም ደግሞ ከተለያየ ተቋም የመጡ ወጣት አመራሮች ናቸው። ቀደም ሲል ልጅነታቸውን ከገና ጋር አስተሳስረን አየን። አሁን ልዩነቱን በደንብ ልናይ ነው። ከፍተኛ የአመራርነት ቦታ ላይ ይገኛሉና አሁንስ በዓል እንዴት ነው?
አሁን ላይ ትንሽ ያው በልጅነት እንዳለው ሰፊ ጊዜ የተዝናና ጊዜ ላይኖር ይችላል። በአብዛኛው በስራ ላይ የምናሳልፍበት ሁኔታ ነው ያለው። በተለይ ደግሞ ኢሚግሬሽን በጣም ያው እዚህ ያሉት colleague ኦች ሁሉ ያግዙኛል። በሁሉም የስራ ሰዓትና በእረፍት ጊዜም እንደዚሁም በዓላትንም ጨምሮ እንድንሰራ የሚያስገድድ አይነት ስራ ይበዛዋል። ከዛ በፊትም በነበሩ ተቋማት በምንመራባቸው ጊዜያቶችም ሁሉ ይልቁንም የነዚህን የበዓላት ጊዜያቶችን በመጠቀም፣ የእረፍት ጊዜያቶችን በመጠቀም ስራ የማቃለልን ነው ታሳቢ ተደርጎ የሚሰራ የነበረውና ከዛ አኳያ በአብዛኛው በተለይም የ field ስራዎችን ታሳቢ በማድረግ በቢሮ ያሉ የተወሰኑ እረፍት የሚወስዱ ሰዎች መውሰድ እንዲችሉ እንዲያግዝ፣ እኛ ደግሞ በ field ያሉ ስራዎችን የመስራትና የማቃለል እንደሱ አይነት ነገሮች ላይ የማሳለፍን ነው የተለማመድ ነው ለረዥም ጊዜ ብዬ ነው ማስበው። የ colleague ኦችም እንደዛው ይመስለኛል። በእኔ በኩል በተለይ ተቋም ስመራ ይሄ ሶስተኛዬ ነው። So በእነዚህ ጊዜያቶች free የሚባሉ time ኦችን አሟጦ በመጠቀም የበለጠ deliver ለማድረግ መስራት ይፈልግ ስለነበረ ስራው በእንደዛ አይነት ሁኔታ ነው የምናሳልፍ የነበረው። ነገር ግን ትንሽም ሰዓት የምትቀር ብትኖር እሷን ከቤተሰብ ጋር የማሳለፍ እንደዚህ አይነት ሁኔታዎች ናቸው የነበሩት። Thank you።
እሺ፣ አሁን ላይ ከ6 ዓመት ወደዚህ በዓል ምን ይመስላል፣ ዝግጅቱ፣ ስራው የሚባለውን ነገር እኔ normally ሚስቴ ብትጠየቅ ነው የሚሻለው ብዬ ነው የማስበው። እና ምንም በዓል ሲባል የቀኑን የበዓል ዕለቱን ነው ማስታውሰው እንጂ እንዴት ተሰራ፣ ከየት መጣ የምለውን ነገር አሁን ላይ ምንም የማውቀው ነገር የለም። ብዙ ነገሩን ምሰራው እሷ ነች። ምክንያቱም ሌሊትም የእኛ ስራ እንደምታውቀው 24 ሰዓት ስለሆነ የበዓል ዕለትም ጭምር ስራው ስለምሰራ ሌሎች ሌሎች area ዎች ላይ፣ ቦሌ ላይ፣ ሌሎች border ላይ ስራም ስለምሰራ ያንን አሁን ላይ እንደ ድሮ እናቴን እንደማግዛት አሁን ሚስቴን እያገዝኳት አይደለም በዓል ላይ።
ወደ አመራርነት ከመምጣቱ በፊት ብታገኙት ጥሩ ነበር። እርስዎስ አቶ ጎሳ?
ያው የኢሚግሬሽን ስራ 24/7 መስራት የሚፈልግ ነው። የስራ ቀን የበዓል ቀን የሚባል የለው። ሁሉንም የድንበር ቁጥጥርና ሌሎች አገልግሎቶች 24/7 ነቅቶ መስራት የሚፈልግ የተልእኮ ባህሪ ያለው ስለሆነ ስራን እየሰራን ያው ደግሞ እንዳባወራ የሚደረገውን ጎን ለጎን እናደርጋለን። በግም መግዛትም መበለትም ከቤተሰብም ጋር የሚሰራውን ስራ ሁሉ ተጋግዞ ማድረግ ራሱ እያንዳንዷ moment memory ሆና ማለፍ ስላለባት ስራውንም በዓሉንም ጎን ለጎን እያደረግን ነው የምናሳልፈው። እንግዲህ ምን ያህል እያገዝን ነው የሚለው የሚታገዙ ሰዎች ምስክርነት መስጠት ያለባቸው ሆኖ እኛ እያገዝን እንደሆነ ነው የምናስበው።
መልካም፣ በጣም አመሰግናለሁ። አሁን እንግዲህ የኢሚግሬሽን እና ዜግነት አገልግሎት ቀድሞ ይታወቅበት ከነበረው አሰራር ወደ ዘመናዊው አሰራር በቴክኖሎጂ ወደ ታገዘው ገብቷልና ብዙ ነገር ማስተካከል ጠብቆባቸዋል። በዚህ አንድ ዓመት ከመንፈቅ ጊዜ ውስጥ በተለይ ከዚህ ጋር ተያይዞ ታዲያ ያው ለህብረተሰቡም የቀረበ አይነት አገልግሎት ከመሆኑ አንጻር ስለ እናንተ በማህበራዊ ሚዲያውም እናንተ በቀጥታ በምታገኙትም በሌላውም ብዙ ነገር ይባላል። አንዳንዴ ደግሞ ዘና የሚያደርጉ ነገሮችም ይቀርባሉና ምናልባት ሰዎች ሲያገኟችሁ ከሚሉት በማህበራዊ ሚዲያም ላይ ደግሞ ከሚነገሩት ውስጥ ዘና ዘና ያደረጓችሁን ነገሮች መስማት እፈልጋለሁ።
ተመልካቾችም መስማት የምትፈልጉ ይመስለኛል።
በጣም ብዙ ነው። እኛን ከምንባለው ይቅርና ሌላውን በተለይ ከስራችን አኳያ በጣም ያሳቀኝ አምና ላይ ያው ከፍተኛ የዚህ የፓስፖርት እጥረት አጋጥሞ በነበረ ጊዜ በጣም ብዙ backlog ነበር። በጣም ብዙ customers ጠብቀው ነበረና so ይሄን backlog ለመፍታት ብዙ ወደ ማምረት፣ ብዙ ችግሮችን ወደ መፍታት፣ በጣም ብዙ ዋጋ ያስከፈለንን ስራ ሰርተን መታደል ጀመረ ማለት ነው። እንደየ application ኑ እንደየ አካባቢው ቅድሚያ የምንሰጠውን እየሰጠን ለብዙ ህዝብ በአንድ ጊዜ deliver ማድረግ ቻልንና መከፋፈል ጀመረ። ለአንድ አመት ከ5 ወር አካባቢ አልነበረም ፓስፖርትና ልክ መሰጠት ሲጀምር የነበረው impression ውስጥ አንዷ በጣም ያሳቀኝ ፓስፖርት ተሰጥቷት ፓስፖርቱን ወስዳው እቤት ወስዳ ልክ birthday ስናከብር፣ ልደት ስናከብር ያለውን አይነት ceremony አድርጋ፣ ሻማ አለ፣ ሰው ሰብስባ ቪዲዮን ነው ያየሁት እና በጣም ነው ያሳቀኝ እና እንዴ happy birthday በሉኝ ዛሬ የሚልና ፓስፖርቱን እያሳየች በቃ በጣም ደስታዋን እየገለጸች ዛሬ እንደተወለድኩባት ቀን ነው የምቆጥረው፣ ፓስፖርቴን ያገኘሁበት ቀን ነው እያለች ያንን ቪዲዮ ነው ያየሁት ቲክቶክ ላይ እና በጣም ነው ያሳቀኝ። በጣም አመሰግናለሁ።
ብዙ ገጠመኞች አሉኝ ኢሚግሬሽን ላይ። ልክ የዛሬ አመት ነውና ልክ ግቢ ውስጥ እየሄድኩ እንደዚህ ፓስፖርት ወስዶ የሚወጡትን ሰዎች ወሰዳችሁ ብዬ የሆነ አንድ ወንድ ልጅ ጠየቅኩት። ወሰድክ ስለው ምን አለኝ፣ ፓስፖርትን አገኘው ያልኩት። ፓስፖርት ላለ እንደ ከአመት በፊት እኮ ነው apply ያደረኩትና ያገኘሁት፣ ልጅ በል እንጂ ይሄንን ነገር አለኝ። ከዛ በቃ አይ እሺ አይ ዋናው ማግኘት ነው ብዬ ምን ልበለው፣ ብዙ ጊዜ ግቢ ውስጥ እንደዚህ ስዞር ሰውም እንደ customer ነው የሚያኝ። መቼም አለቃ ሆኖ እንደዚህ ይመጣል ብሎ ስለማይጠብቁ። ከዛ ከ2 ሳምንት በኋላ ሰው ቲክቶክ ላይ የሚያዩትን ነገር ላኩልኝ እና አንድ ልጅ እዛ ቪዲዮ ላይ ይሄማ ኢትዮጵያ ውስጥ ፓስፖርት አይደለም፣ አንደኛውን ስጠይቆ 40 ወር ቆይተዋል ይላል። ይሄማ ልጅ አይደለም፣ አንተ ምስት ነው ያገኘው፣ አንተ ልጅ ነው ያገኘው እየተባባሉ ያ ነገር ያስቀኛል በጣም።
እንደዚህ እንደ ተስተናጋጅ ሆኖ ወረድ ብሎ ህዝቡን ማዳመጥም ብዙ መረጃ ለማግኘት ስለሚረዳ ያንን በማድረጋችሁ ልትደነቁ ይገባል። ወደ ግል ጥያቄዎች ልምጣና ብዙም አልገባም፣ አይዟችሁ። ከዚህ ከምትታወቁበት የአመራር ባህሪ በተለየ ስለ ሶስታችሁም አንዳንድ ነገር ለመጠየቅ ጥሬ ነበርና አንደኛው ያገኘሁት ነገር ክብርት ዋና ዳይሬክተር ግጥም ይወዳሉ፣ መውደድ ብቻም ሳይሆን ይጽፋሉ። እንዲያውም አሁን ጠፋብኝ ካላሉሽ አንዱን እንዲሉልሽ ብትጠይቂ መልካም ነው የሚል መረጃ አገኘውና ስነ ጽሁፍ ላይ እንዴት ነዎት? የአቶ ቢቂላንም ተመሳሳይ ነገር ሰምቻለሁ። በነገራችን ላይ ከግጥም ጋር ተያይዞ በአፋን ኦሮሞ ነው።
ከግጥም ጋር አይደለም። Title ኡን ብቻ ከሆነ ይሁን፣ ከዚህ ውጭ ግጥም ከኔ ጋር።
ስለዚህ ርዕስ የላቸውም ለሚባሉ ግጥሞች ጥሩ title ይሰጣሉ ማለት ነው።
እኔ ርዕሱን ብቻ ነው ያለኝ እንጂ ሌላውን ግጥሙን
ደርሶ ልምጣ።
ይሄ እንኳን እንደው ውስጥ አዋቂ አጋጥሞሻል ማለት ነው። ብዙ አይደለም፣ እንደዚሁ ስሜቴን ብገልጽበት ደስ ይለኛል። ግጥም እንደ ልምዱም አለ፣ ያው አስተዳደጋችን በቤተ ክርስቲያን ብዙ ጽሁፎችን ስንጽፍ ስናነብ እንደዛ ስላደግን ተሰጥኦ እንደዛ የመጣ ይመስለኛል። እንደው እንደ hobby ነው እንጂ እንደ ችሎታ ተደርጎ የሚወሰድ አይደለም። አንድ ብቻ አጠር ያለች ልል እችላለሁ። ርዕሱም ቢቂላ ባያወጣል ህይወት እንደ መጽሐፍ ስትገለጥ አዲስ ስትገለጥ ሌላ፣ የዛሬ ማራኪ ነገ ላይ ሲያስጠላ፣ የዚህ ዘመን እውነት ከርሞ ሲሆን ውሸት፣ ተራ ሀሳብ ሲሆን የትላንቱ እውቀት፣ በገለጥኳት ቁጥር ሳነብ አዲስ ነገር፣ በነጋ በጠባ እውቀትን ስቀምር፣ ባነበብኳት መጠን ብዙ የተረዳኋት፣ በኖርኩባት መጠን ብዙ ያነበብኳት ይህች ህይወት ለኔ እንደ መጽሐፍ ናት።
በጣም ነው የምናመሰግነው። አሁን ይጻፋል? አሁንም እየጻፉ ነው ወይስ እንዴት ነው?
አሁን እንኳን ትንሽ ኢሚግሬሽን ለመጻፍ በጣም busy የሚያደርግ መስሪያ ቤት ስለሆነ ቀንም ማታም ነው ያው እንደምታውቁት የምንሰራው። ግጥም ደግሞ ትንሽ ራስን ማዳመጥ ይፈልጋል። አንዳንዴ አስባለሁ እረፍት በመሆንበት ጊዜ ልምድ ነው፣ የውስጥን ሀሳብ የውስጥን ስሜት እንደ መግለጽ ነው፣ እንደ hobby ነው የምጠቀምበት እንጂ እንደ ችሎታ አይደለም ብያለሁ ቅድም።
አንዳንዴ የስነ ጽሁፍ ዝግጅቶች ምንም ሲኖሩ ያው ኃላፊነቱ ያግዳል እንጂ እየተገኘው ሀሳብን መጋራት፣ ያለውትን ማቅረብ፣ የሌሎችንም ማዳመጥ የሆኑ የሆኑ ነገሮችን ኃላፊነት ገደብ የሚያደርግ ስለመሰለኝ አንዳንዴ ደግሞ እንደዚህ የስነ ጽሁፍ ፍላጎት ምኑ ደግሞ አይለቅም እና ያስታርቁታል ወይ የሚለውን ለማወቅ ፈልጌ ነው።
አዎ። እስቲ እንግዲህ ቤቱ ይዳኝና የግጥሙን ያዳመጠው ቤት ይዳኝና ግሬድ ከሰጠው በኋላ እንግዲህ ወደዛ ላልፍ እንችላለን።
በጣም እናመሰግናለን።
አመሰግናለሁ።
ከዚሁ ከስነ ጽሁፍም ከመጽሐፍም ጋር ሳንወጣ የአቶ ጎሳን ደግሞ በሄዱበት መጽሐፍ አይዞት ይገጥማሉ አላልኩም፣ መጽሐፍ ሳይዞ አይመለሱም በሄዱበት ጥሩ አንባቢ ናቸው ይባላል እና ከመጽሐፍ ጋር ያለዎት ወዳጅነት እንዴት ያለ ነው?
እሺ።
ግጥም ልልዎት መስሎት ነበር አይደል?
ያው እኔ more ሰው መጽሐፍ ውስጥ ብዙ ጊዜውን ቢያሳልፍ ራሱን ይሰራል ብዬ አስባለሁ። ሁልጊዜም መማር፣ ሁልጊዜም ራስን ማሳደግ በጣም የሚያስፈልግ ይመስለኛል። የተወሰኑ ዘርፎች ላይ ብቻ ሰው በቅቶ ሙሉ መሆን ወደሚችል ወይም መስራት የሚገባውን መስራት ስለማይችል እያንዳንዷን ጊዜ መጽሐፍ ብናነብ ብዙ እናገኛለን ብዬ አስባለሁ። ፊልምም ሌላውም እንደሚያስተምረው ሁሉ ለእኔ በተለይ መጽሐፍ እጅግ በጣም አስተማሪ፣ ራሴን የማይበት፣ ሁልጊዜም ራሴን ወደኋላ እያየው ለማሻሻል የምጠቀምበት አንዱ መጽሐፍ ነው እና ከራሴ ጋር መነጋገሪያ መንገዴ መጽሐፍ ነው እና እጅግ በጣም መጽሐፍ በፍቅር ሁሌም የማደርገው ነው። ጊዜ ባተረፍኩ ቁጥር ማንበቡን በጣም እወደዋለሁ።
ምናልባት ከስራ ጋር የተያያዙ ናቸው። ምን አይነት ነገሮችን ይመርጣሉ?
ከመጽሐፍ ያው ሁሉም መጽሐፍት አስተማሪ ይሆናሉ ብዬ አስባለሁ። በምን እናያቸዋለን የሚለው ይወስነዋል እንጂ ግን ፈጥኖ ራስን ለማሻሻል፣ ራስን ለመቀየር፣ በተሻለ ስራን በላቀ ለመፈጸም መጋቢ የሚሆኑ ልምድን፣ ተሞክሮን፣ እውቀትን፣ የተለያዩ መንገዶችን የምናገኝባቸው መጽሐፍት ትኩረት አደርጋለሁ። ስለ ስራ ከሆነ ስራ አካባቢ ላይ ካለው ቶሎ ብዬ ከስራዎቼ ጋር የሚጠቅሙኝን መጽሐፍት፣ ሌላም ትምህርታዊ ጉዳይም ላይ ካለው እንደዛው እሱን ላይ አተኩራለሁ። ግን ሁልጊዜም መጽሐፍ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ባገኘሁት አጋጣሚ ሁሉ መጽሐፍ ባይለየኝ ደስ ይለኛል።
መልካም፣ እናመሰግናለን። የገና ስጦታ መስጠት የምትፈልጉ ወዳጆች መጽሐፍ በጣም ይወዳሉ። የአቶ ቢቂላን በተመለከተ ይሄ ከግጥም ውጪ ርዕስ ነው ብለው እሳቸው መለሱልኝ እንጂ እንደምታያቸው ወጣት ናቸው። ኮስተር ሲሉ ግን ከእድሜያቸው ጋር የማይመሳሰል አይነት ነገር ነው የምታዩት ተብሏል። እና ኮስተር የማለቱ ነገር ስራ ላይ ነው ወይስ እንደው ከግቢም ሲወጡ ይከተላል? እዚህ ጋር ግን የማየው ሌላ ነው። የነገሩኝ ሰዎች ሳያሳስቱኝ አይቀሩም።
ምናልባት ወደ ኢሚግሬሽን ከመጣሁ በኋላ ነው መሰለኝ ፊቴን እንደዚህ ማድረግ የጀመርኩት። እኔ normally ብዙ ጊዜ ድሮም ቤት የሚሉኛል ሰው አንዳንዴ ከማውራቱ በፊት አንዳንድ ሰው ቀደም ብሎ ይስቃል። እኔ ገና ነግሮኝ ራሱ በደንብ ከገባኝ በኋላ ፈገግ ካልኩ ነው እንጂ ቶሎ የምስቅ አይነት ሰው አይደለሁም። እና ለዛ ነው ምናልባት ወደፊት ማሻሻል ካለብኝ አሻሽላለሁ ይህንን serious የምሆነውን ነገር።
እጅግ በጣም ነው የምናመሰግነው ሶስታችሁንም።
ተመልካቾቻችን፣ በመከታተል ላይ የምትገኙት በኢትዮጵያ ብሮድካስቲንግ ኮርፖሬሽን እየተላለፈ የሚገኘውን ልዩ የበዓል ዝግጅታችንን ነው። ሰገሌ ሚዲያና ኮሚኒኬሽን ከኢትዮጵያ ዜግነትና ኢሚግሬሽን አገልግሎት ጋር በመተባበር የሚያቀርበው ዝግጅታችን አሁንም ይቀጥላል። ቀደም ሲል አመራሮቹ ስለ ራሳቸው ከስራው ጋር የተያያዘውንም ጉዳይ አጫውተውናል። ከዛ በዘለለ ግን የዜግነትና ኢሚግሬሽን አገልግሎት በፊት ከነበረበት አሁን ላይ የት ይገኛል የሚለውን ደግሞ ባሰናዳነው ዝግጅት እንድትከታተሉ በአክብሮት ጋብዛችኋለሁ።
ኢሚግሬሽንና ዜግነት አገልግሎት የየብስና የድንበር ቁጥጥር ማድረግ፣ የፓስፖርትን ጨምሮ የጉዞና የይለፍ ሰነዶችን ለኢትዮጵያና ለውጭ ዜጎች መስጠት፣ የሲቪልና የቤተሰብ ምዝገባን በማስተባበር በመምራት ለሕዝብ አስተዳደር እንዲውል ማድረግ፣ እንደዚሁም ለውጭ ዜጎች አገልግሎትና ቁጥጥር ማድረግ የተቋሙ ዋና ዋና ተግባራት ነው።
ከአንድ ክፍለ ዘመን ለተሻገረ ዕድሜ ደጅ ለሚጠኑት አእላፋት የተለያዩ አገልግሎቶችን የሚሰጠው የኢሚግሬሽንና ዜግነት አገልግሎት ስራው አድካሚ፣ ብርቱ ጥንቃቄና ብሔራዊ ኃላፊነት የሚጠይቅ ነው። ሆኖም ባለፉት ጥቂት ዓመታት በተለያዩ ችግሮች ተደናቅፎ የተጣለበትን ተልዕኮ በብቃት መወጣት ሳይችል ቀርቶ ነበር።
ስንመጣ የዛሬ I think አመት ከ5 ወር አካባቢ ይሆናል የነበረው የተቋሙ ሁኔታ እንደው በአጭር ቃል ለመግለጽ ትንሽ crisis የነበረበት ጊዜ ነበር ማለት ይቻላል። በወቅቱ አንድ አመት ከ5 ወር አካባቢ ተቋሙ መስጠት የነበረበትን ለደንበኞች፣ ለዜጎች መስጠት የነበረበትን የፓስፖርት መጠን መስጠት ባለመቻሉ ምክንያት ወደ 350 ሺህ አካባቢ ዜጎቻችን በሀገር ውስጥም ከሀገር ውጭም ከአመት አመት ከ5 ወር አካባቢ የጠበቁበት፣ ምዝገባው ደግሞ አልቆመም። በየቀኑ የሰው ፍላጎት እየጨመረ የመጣበት።
Overall በተቋሙ ህዝቡ የተማረረበት፣ በርካታ የመልካም አስተዳደር ጉድለቶች የነበሩበት፣ ሰራተኛው ግራ በመጋባት ውስጥ ግማሹ በሌብነት፣ ግማሹ አቅጣጫ በማጣት፣ እንደዚሁም የተወሰኑት ደግሞ ባለው ሁኔታ ተስፋ በማድረግ በመስራት እና በበርካታ ጉድለት ውስጥ ነው ወደ ተቋሙ የመጣ ነው ማለት ነው።
ተቋም ተቋም የሚሸት ተቋም አልነበረም። በስም ተቋም የምንለው በቃል ደረጃ ብቻ የነበረበት ወቅት ነበር።
ለሥራ ምቹ ያልሆነ፣ ለተገልጋይ እርካታን የነፈገው ይኸው ተቋም ከገጠመው ስብራት ድኖ ሕዝቡንና ሀገሩን በሚችለው አቅም እንዲያገለግል በሁለንተናዊ ተቋማዊ ሪፎርም መሻገር ነበረበትና አዲሱ አመራር ዋነኛ ትኩረቱን እዚሁ ላይ አደረገ።
ችግሮቹን ከለየን በኋላ የትኛውን ችግር ቅድሚያ ብንፈታ more የተሻለ ይሆናል፣ more ለህዝቡ ቶሎ እንደርሳለን፣ ችግሮችን የሀገር ችግር የህዝብ ችግር መቅረፍ እንችላለን የሚለው የመጀመሪያው ነበር። Prioritize የማድረግ ችግሮችን ማለት ነው። ስትራቴጂያችንን ያደረግነው routine ስራዎችን የምናሻሽልበት አገልግሎቱን ለመስጠት፣ ምክንያቱም ሪፎርም ስንሰራ አገልግሎቱን አቁመን መስራት ስለማንችል የሪፎርም አጀንዳዎቻችንን በአንድ በኩል፣ የዕለት ተቀን ስራዎቻችንን ደግሞ በሌላ በኩል በተቀላጠፈ መንገድ ችግሮችን እየቀረፍን ስለመስራት ነው ያሰብነው ማለት ነው።
በሪፎርሙ 11 የሪፎርም አጀንዳዎችና initiative ኦች ተነድፈው አጠቃላይ ያሉ አገልግሎቶችን ከሰው ኃይል፣ ከቴክኖሎጂ፣ ከአመራር፣ አጠቃላይ የሚሰጡ የአገልግሎት ባህሪያት ጥራትና ደህንነት አንጻር ምቹ የስራ አካባቢ እና ሌሎች የማዘመን ጉዳዮችን ማዕከል ተደርጎ ጎል የተነደፈ ሲሆን
ጎን ለጎን የ day to day operational እና tactical ስራዎችን በጥገናዊ ለውጥ ፈጣን ምላሽ መስጠት በሚያስችል መልኩ ተነድፎ ስራዎች ሲሰሩ ቆዩ ማለት ነው።
ተቋሙን trust አድርጎ ተቋሙን አምኖ አገልግሎት እናገኛለን ብሎ ሲጠብቁ የነበሩ ከ350 ሺህ ሰው በላይ ነበሩ። ነገር ግን በዛን ሰዓት ይህንን አገልግሎት ተደራሽ ማድረግ ያልተቻለበት ወቅት ላይ ነው ተቋሙን join ያደረግነው እና ይህንን ቀስ በቀስ 24 ሰዓት per 7 day ሰባቱንም ቀን ሙሉ ቅዳሜም እሁድም ጭምር 24 ሰዓት የህትመት ስራውንም እየሰራን አሁን ባለንበት ደረጃ ላይ መድረስ ችለን።
ምርቱ በውጭ የሚመረተው ቶሎ ቶሎ ተመርቶ እንዲገባ ያንንም የ negotiation ስራ በመስራት በውስጥም የማምረት አቅምን ከ2000 ወደ 14,000 በቀን በማድረስ በጣም ሂውጅ የሆነ ለውጥ ነው እንዲመጣ ያደረግነው።
እስካሁን achieve ያደረግናቸው በርካታ ጉዳዮች ሲኖሩ በአጠቃላይ ተቋሙ የሚሰጣቸው የጉዞና የይለፍ ሰነዶች መዘመን የሚገባቸው ስለሆነ ዘመናዊ እንዲሆኑ፣ ጊዜውን የዋጀ እንዲሆኑ፣ ኢትዮጵያን የሚመጥኑ እንዲሆኑ አድርጎ የማዘጋጀት፣ ከአመራር አንጻር ከ80% በላይ ነባሩን አመራር በአዲስ በመተካት የቀልጣፋ አገልግሎት መስጠት የሚያስችሉ የአመራር ሽግሽግ የተደረገ ሲሆን ሰራተኛው አቅም ያለው አገልጋይ ኢትዮጵያን ማዕከል አድርጎ ስራ መስራት እንዲችል አቅም የማሳደግ በርካታ የአቅም ግንባታ ስራዎች ተከናውነዋል። ከዚህ ጎን ለጎን በጎደሉ ሰራተኞችን ለማሟላት የቅጥር ሂደት እየተከናወነ ነው ያለው ማለት ነው።
ፓስፖርት ስታንዳርዱ እንዴት ታትሞ እንዴት ይቀመጣል የሚለው እንዳያችሁት የፓስፖርት ስርጭቱ ቦታ የሚያሳፍር ሁኔታ ነበር። የዓለም አቀፍ ስታንዳርድ የ ICAO standard እንኳን fit አያደርግም። እዛ ላይ ፓስፖርቶቹ latest የሆኑ ወይ ደግሞ state of the art የሆነ ፓስፖርት እንኳን አይደለም። በጣም የቆየ system ኦቹ ከ20 ዓመት በፊት የተሰሩ system ኦች ነበሩ። ይህንን system ማሻሻልም ሆነ ተደራሽነቱን ሌላ ሌላ ቦታ ላይ የማድረግ በጣም ከባድ ነው። ምክንያቱም system ኡን የሰራው አካል ራሱ የቴክኖሎጂውን ረስተዋል። Almost ቴክኖሎጂው ራሱ outdate አድርጓል። ዛሬ ላይ ግን እንደምታዩት ንጹህ ቦታ ላይ ምቹ የስራ አካባቢ መፍጠር አንድ የሪፎርም አጀንዳ ስለሆነ ቢሮውንም በዚህ ሁኔታ የመቀየር ስራና ቢሮውን ብቻ ሳይሆን ደግሞ ቴክኖሎጂ ሙሉ በሙሉ በቅርቡ launch የምናደርገው ወደ ኤሌክትሮኒክ ፓስፖርት የመቀየርና ከሰዎች ንክኪ AI based የሆኑ ቴክኖሎጂ ስለሆነ በ artificial intelligence የተሳለጠ ቴክኖሎጂ የምንሰጥበት በቅርቡ launch የምናደርገው ይፋ የምናደርገው ደግሞ የምታዩት ይሆናል።
መንግስትም በዚህ ረገድ የሚያወጣው ወጪ ያለውና ከሚያወጣው ወጪ አኳያም የሚያስገባው ገቢ properly እዚህም እዛም የሚቆሙ የሚሰረቁ ገንዘቦች እንዳይኖሩ በማድረግ የመንግስትንም ገቢ የጨመርንበት ሁኔታ ነው ያለው። 2015 ላይ 4.3 ቢሊዮን ነው በአመቱ የተሰበሰበው። 2016 ላይ 14.7 ቢሊዮን ነው የሰበሰብነው። አሁን በ2017 ደግሞ እሱን double እናደርጋለን እያልን እየሰራን ያለ ነው ማለት ነው። So ከሁሉም አቅጣጫ ሪፎርሙ ውጤት እያመጣ መሆኑን በተግባር እያየን ያለ ነው።
ሺዎችን ቀን በቀን ለማያቋርጥ ሰልፍና ሮሮ ሲዳርግ የነበረን ክምር ዕዳ ለመናድ አመራሩ ሰራተኛውን በማይመች ሁኔታ በሳምንት ለ24 ሰዓት እንዲሠራ በማድረግ ኢትዮጵያ በታሪኳ በአንድ ዓመት አይታው የማታውቀውን ከሚሊዮን ያለፈ ህትመት ታትሞ ለዜጎች እንዲዳረስ ማድረግ ተችሏል። አሁን ይህ ተቋም በሁለንተናዊ ለውጡ ለነበሩ ችግሮች ምላሽ በመስጠት ያስቀመጣቸውን ዕቅዶች እያሳካ ለሀገርና ለሕዝብ የሚጠበቅበትን ግልጋሎት ሊሰጥ እየተጋ ይገኛል። የዚህ ሪፎርም አካል የሆነው አመቺ የሥራ ቦታን የመቀየር ተግባር ተጠናቆ በተለያዩ አካባቢዎች የሚሰጡ አገልግሎቶችን ወደ አንድ በማምጣትና ምቹና ተገልጋይን ያረካ የሥራ ቦታ ይዟል።
ወደ ተቋሙ ስንመጣ ማረፊያዎች ያልነበሩበት፣ customer በዝናብ በፀሐይ እጅግ በጣም የተማረረበት፣ ምንም አይነት የመጸዳጃ አገልግሎት ያልነበረበትና ሌሎች ከአገልግሎቱ ጋር የሚያስፈልጉ ጉዳዮች በቅርብ ያልነበሩ በመሆኑ በደላሎችና መልካም ተግባራትን በማይፈጽሙ ሰዎች ኔትወርኩ ተተብትቦ የነበረ በመሆኑ ይህንን መቀየር የሚያስችል እርምጃ መውሰድ ያስፈልግ ነበር ማለት ነው።
ሁሉ ተቀናጅቶ ተናቦ የድለላ ስራ እንዲሰራ አመቺ ሆኖ የተቀመጠ ቤት እንደሆነ ነው ያየነው። ስለዚህ እዛ ያለውን ነገር ለተወሰነ ጊዜ restrict ለማድረግ ከመስራት ባሻገር ቤቱን መቀየር እንዳለብን፣ ቦታውን መቀየር እንዳለብን የተማመንበትና እንዳያችሁት እንግዲህ እዚህ አሁን ያለው አካባቢ ላይ የደላላም ሆነ የሌላ ሰንሰለት issue አታገኙም። ምክንያቱም ከመነሻው ሰርተናል ማለት ነው። So እንዴት ማን ወደ ውስጥ ይገባል፣ ሰራተኛ ባጅ አለው የራሱ፣ እንደውም አሁን ዩኒፎርም እያዘጋጀንለት ነው ያለ ነው።
በፊት በነበረን ጊዜ ትንሽ ቦታውም የተለያየ ቦታ ነው ያለው። አንደኛ 4 ኪሎ ነበር፣ ካሳንቺስ ነበር። እዛ ጋር ቦታው ራሱ ህንፃው ራሱ ምቾት የለም። አካል ጉዳተኞች ራሱ የሚመጡ የምታስገባበት ብዙ እንትን የለም እና እሱ አንድ ነው። እዚህ ጋር ያለው ደግሞ ትንሽ ለየት ይላል። ያ ነው። ከዛ በተረፈ ደግሞ ስራዎች አንድ ቦታ ሲያልቁና በተለያየ ቦታ ሲያልቁ እንግልት ይቀንሳሉ። ይሄ ልዩ የሚያደርገው ለእኔ የሚታየኝ እንደ አንድ ባለሙያ እዚህ ጋር የተወሰነ የግድ ውሳኔ ካስፈለገ ዋና መስሪያ ቤት ነበር የሚሄዱት። ካሳንቺስ እያሉ ወደ ጥቁር አንበሳ፣ 4 ኪሎም እያሉ ወደ እዛ ነው የሚሄዱት። Even የቀድሞ ፋይል እንኳን ይውጣ ቢባል እዛ ሄደው ከዛ አምጥተው እና ምልልሶች አሉ። ያ ደግሞ ሰልፍም የፈጠረበት ሁኔታ ነበረ የሆነ ጊዜ። አሁን ላይ ግን እንደዚህ አይነት ነገሮች የሉም።
After the new immigration office moved to this new building.
የኢሚግሬሽንና ዜግነት አገልግሎት የሥራ ቦታውን እዚህ ካደረገ በኋላ ሁሉም ነገር ጥሩ እየሆነ ነው። አካባቢውም ምቹና አገልግሎቱም የተሻለ ነው።
And also the service being better.
ከበፊቱ ጋር በጣም የተሻለ ለውጥ ነው ያለው እዚህ። አንደኛ ከ environment ኡ አንጻር፣ ሁለተኛ ከምናገኘው service አንጻር በተሻለ እያገኘን ያለ ነው። በቅልጥፍና ደረጃ አሁን እዚህ ጋር የምታያቸው እንዳለ በእኔ ስር ነው የመጡት እና ተደስተው ነው ሁሉም የሚሄዱት። በፊት ላይ ትንሽ የመዘግየት ነገሮች ነበሩ። እነሱ ሁሉ ተሻሽለው አሁን ጥሩ service እያገኘን ያለ ነው።
The change in service is tremendous. The services we used to get.
አገልግሎቱ በብዙ መልኩ የተሻሻለና አስደናቂ ነው። መስተንግዷቸው ትህትና የተሞላበት በፈገግታ የታጀበ ነው። አመራሮቹ ችግር ሲያጋጥም የሚሰሙበትና መፍትሄ የሚሰጡበትን መንገድ የሚያስደንቅ ነው። ሁሉም ነገር ቀልጣፋ ነው። በተለይ የኤርፖርት አገልግሎት ብዙ መሻሻሎች ያሉበት ነው።
And also the services at the airport has improved a lot.
ተቋሙን አንገት ከደፋበት ቀና ያደረገው ሪፎርም አቅጣጫውን ሳይስት እንዲራመድ ከዚህ ቀደም ከውስጥና ከውጭ የሌብነት ሰንሰለት በመዘርጋት ዜጎችን ለእንግልት፣ ሀገርን ለውድመት ሲዳርጉ የነበሩ አካላትን በሕግ እንዲጠየቁ ማድረግ ተችሏል።
በነበረ በተቋማዊ የመፈጸም አቅም ማነስ፣ በውስጥ በነበሩ ደላሎች እና ህገ ተግባራት ውስጥ የተሰማሩ ሰራተኞች፣ እንደዚሁም የህግ ክፍተትን መነሻ በማድረግ ከ27,300 በላይ ሐሰተኛ የመኖሪያ ፈቃድ፣ ሐሰተኛ ቪዛ፣ ያለምንም ፈቃድ በኢትዮጵያ ውስጥ የመስራት፣ ከተፈቀደላቸው ጊዜ በላይ በመቆየትና ባልተፈቀዱ ስራዎች ላይ የመሰማራት፣ ድንበርን ያለምንም ህጋዊ ቪዛ የማቋረጥ እና ሌሎች የማይገባቸውን ሰነዶችን አዘጋጅቶ በመገልገል በርካታ የውጭ ዜጎች የተገኙ ሲሆን፣ እነዚህ የውጭ ዜጎች በተደረጉ የማስተካከያ እርምጃዎች ወደ ህጋዊ መስመር እንዲገቡ፣ ሌሎቹም ተቀጥተው ከሀገር እንዲወጡ የማድረግ፣ እንደዚሁም በቀጣይ የሚከናወኑ መሰል ተግባራትን deter ማድረግ እንድንችል የህግ ማዕቀፎች ተዘጋጅተው በህግ ማዕቀፉ መሰረት ብቻ ስራዎች እንዲሰሩ ሆኗል። በአሁኑ ጊዜ ማንኛውም የውጭ ዜጋ ህግን መሰረት አድርጎ ወደ ኢትዮጵያ እንዲገባ፣ በኢትዮጵያ እንዲቆይ፣ በኢትዮጵያ እንዲሰራ ብቻ የማድረግ ስራዎች አሁን ባለንበት ሁኔታ ማድረግ ችለናል።
በእርግጥ ይህ በተቋሙ ታሪክ አስደናቂ ውጤት ለማስመዝገቡ ተጠቃሚዎች እማኝ፣ አሃዞች ደግሞ ምስክር ናቸው። ከዚህም በላይ በቅርቡ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም በተቋሙ በአጭር ጊዜ ውስጥ በተከናወነው የሪፎርም ሥራ የተመዘገበውን ውጤት በማኅበራዊ ሚዲያቸው ላይ አስፍረዋል። አሁን ዘመኑ ቴክኖሎጂ መር ነው። የተቋሙም ሥራ በዚህ የተደገፈና የዓለምን ወቅታዊ ሁኔታ በመገንዘብ ለኢትዮጵያ በሚመጥን ልክ እንዲሆን እየተሠራ ይገኛል።
ፓስፖርት system አሁን ያለን system Old system ነው። ከ28 ዓመት በላይ የቆየ system ነው። ዓለም ላይም የለም። አሁን already ያለቀለት system ነው አሁን የምንጠቀመው የፓስፖርት production system። So አሁን እሱን ወደ e-passport upgrade አድርገናል። ፓስፖርቱ አልቆ already ምርት ላይ ነው ያለው። 1.5 ሚሊዮን ፓስፖርት አዘን እየታተመ ነው ያለው፣ የ e-passport ማለት ነው።
አሁን ይህንን ስናደርግ በአንድ side አገልግሎቱን እየሰጠን በሌላኛው side ደግሞ አዲስ ቴክኖሎጂ implement የማድረግ ስራ ነው እየሰራን ያለ ነው። ያንን ስናደርግ አዲሱ ቴክኖሎጂ ከመጣ በኋላ፣ አዲሱን ቴክኖሎጂ implement ካደረግን በኋላ፣ ለምሳሌ branch መጨመር ስንፈልግ፣ የሰው ኃይል መጨመር ስንፈልግ በቀላሉ ተደራሽነቱን ማስፋት እንችላለን። ምክንያቱም አሁን ያለው ቴክኖሎጂ ላይ ቅርንጫፍ እንኳን እንጨምር፣ የሰው ኃይል እንኳን እንጨምር ብንል እቃዎቹን የምንጠቀመው ቴክኖሎጂ፣ የምንጠቀመው device ኦችን በቀላሉ ማግኘት አንችልም። አሁን እንደ አዲስ የምናመጣው state of the art የሆነ ቴክኖሎጂ ግን ስንጠቀም በጣም በቀላሉ በ mobile kit ኦችን በመጠቀም በቀላሉ የተደራሽነቱን issue መፍታት እንችላለን። እንዲሁም ደግሞ የ daily አገልግሎት የመስጠት አቅማችንም መጨመር እንችላለን ማለት ነው። ምክንያቱም ከዚህ በፊት በ old ቴክኖሎጂ ስንሰጥ የነበረው በአጭር ሰዓት ውስጥ ብዙ ፓስፖርቶችን የመስጠትና ብዙ ሰዎችን የማስተናገድ አቅማችን ይጨመራል ብዬ አስባለሁ።
የጉዞና የይለፍ ሰነዶችን ማዘመን ጊዜ ሊሰጠው የሚገባው ጉዳይ ስላልሆነ በትኩረት ፓስፖርት እና ሌሎች ተቋሙ የሚሰጣቸው የጉዞና የይለፍ ሰነዶችን up to the standard the late comer advantage ን በመጠቀም እንዲዘጋጁ ሆኗል።
የኢሚግሬሽንና ዜግነት አገልግሎት ተስፋ ሰጪ የለውጥ ጉዞ ለሁሉም መፍትሄ ያነገበ ነውና ህብረተሰቡን ከእንግልት በመታደግ አገልግሎቶችን ይበልጥ ለህዝቡ ተደራሽ ለማድረግ በማለም በአራት የክልል ከተሞች ማለትም በባህር ዳር፣ በጅማ፣ በሐዋሳና በድሬዳዋ ሁለተኛ ዋና መስሪያ ቤት ለመክፈት ዝግጅት ተጠናቋል። በሰባት የክልል ከተሞች ደግሞ አስቸኳይ የፓስፖርት አገልግሎት የሚሰጡ ማዕከላት ወደ ሥራ ገብተዋል። ውጤቶቹ አስደናቂና የተቋሙን የለውጥ ሂደት የሚጠቁሙ ቢሆንም ከህዝብ ፍላጎትና ከዓለም አቀፋዊ ነባራዊ ሁኔታ ጋር የሚጣጣሙ ሥራዎችን ለማከናወን በቀጣይ የታሰቡ ሌሎች ተግባራትም አሉ።
በየአካባቢው ተደራሽ ለማድረግ እየሰራን ስለሆነ፣ በርካታ የሰው ኃይል እየቀጠርን ስለሆነ የተሻለ አገልግሎት ይኖረናል ብለን እናስባለን። የተሻለ አገልግሎትን እንዲጠብቁ፣ ከዚህ ባሻገር በየአካባቢው ከምንሰጠው አገልግሎት ጋር በተያያዘ ከዚህ በፊት ይታዩ የነበሩ፣ ጎልተው ይወጡ የነበሩ፣ ሕዝብ ይማረርባቸው የነበሩ አካሄዶቻችንን እያሻሻልን እንደምንሄድ ቃል መግባት ይችላል።
አሁን በቀጣይ እንደ ስትራቴጂ ከያዝነው አንደኛው የ civil registration እና family registration ን በ automation AI based በሆኑ ቴክኖሎጂ የ registration ኑን እስከ ታች ቀበሌ ድረስ የማስኬድ ስራ ጀምረናል። ይህንንም በቀጣዩ በታብሌት በመጠቀም ታች ያሉት ቀበሌ ላይ registration ኑን እንጀምራለን።
ተቋምን ከተበተበ ችግር እየገላገለ ተገልጋይን ከእንግልት በመታደግ ተስፋ ሰጪ ውጤት እንዲመዘገብ እያስቻለ ያለው ይኸው ሪፎርም መሬት ነክቶ ለውጥ እንዲያመጣ በማድረግ ረገድ ከተቋሙ አመራርና ሰራተኛ ባሻገር ሌሎች አካላትም ብርቱ ድጋፍ አድርገዋልና ምስጋና ይገባቸዋል።
አሁን ያለንበት ደረጃ እንድንደርስ በጣም በርካታ ተቋማት ድጋፍ አድርገዋል። በተለይም የክቡር ጠቅላይ ሚኒስትራችን ከአዲሱን ፓስፖርት እንድንጀምረው እንድንሰራ ከማድረግ ከሀሳብ ጀምሮ ድጋፍ ከማድረግ፣ እንደዚሁም በመንግስት ደረጃ ተቋሙ ሪፎርም ሰርቶ ወደፊት እንዲሄድ በሳቸው ላይ ብሎ የሚያደረጉት አስተዋጽኦ በጣም ከፍተኛ ነው። በ Prime Minister Office በአጠቃላይ የተደረገልን ድጋፍ እጅግ በጣም ከፍተኛ ነው። ሌሎችም ተቋማት የበለጠ እንድንተጋ፣ የበለጠ እንድንሰራ፣ የነበሩትን challenge ኦች challenge እንድናደርግ፣ በቀላሉ እዚህ እንዳልደረስን እናውቃለን እና ያንን ሁሉ challenge እንድናልፍ የበኩላቸውን ድጋፍ ያደረጉ ስለሆነ ምስጋና ይገባቸዋል።
ክቡራን ተመልካቾቻችን፣ በየቤታችሁ ናችሁ ይህንን ልዩ የበዓል ፕሮግራም በመከታተል ላይ የምትገኙ፣ እንዲሁም እዚህ ያላችሁ ይህንን የበዓል ፕሮግራም ታድማችሁ በመካከላችን ያላችሁ ሁሉ ማለት ነው፣ ከልብ አድርገን እናመሰግናለን። እጅግ ባማረ በገዘፈ በሁላችን የሆነው ታላቁ ተቋም አዲሱ ህንፃ ላይ እንገኛለን። ለሰማይ ቀረብ ብለናል። አሁን የምንወስዳችሁ ብርዱም ይዞናል፣ ግን ይህንን ብርድ ማላቀቂያ የሚሆን ደግሞ እጅግ እጅግ የምንወዳት ናርዶስ ተስፋዬና እንዲሁም ያለለት አዱኛ መድረኩን ያደምቁታል። የአዝማሪው ጨዋታ ይቀጥላል ማለት ነው።
ዋሆዬ እኔ ላንተ ብዬ መጣሁ ሁሉን ጥዬ።
ዋሆዬ እኔ ላንቺ ብዬን መጣሁ ጠቅልያዬ።
የኔ ዓለም ባንተ ያየሁት ኧረ ስንቱ ስንቱ።
ዋሆዬ ባንቺ ያየሁት ኧረ ስንቱ ስንቱ።
ገዳሙ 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 ጠይሙን ጠይሙን ጉብል የሚያምር እኔ እሱን ወድጄ ሆዴ እንዴት ልሁን? የእሱ ታማሚ ነኝ የእሱ በሽተኛ፣ ሲስመኝ የምሳም ሲያቅፈኝ የምተኛ፣ አላስገዳ አላስገዳለኝ ይሄ ጫማ፣ እኔም ልበ ቢስ ነኝ ቢመክሩኝ አልሰማ፣ ያንን ጋራ ዙረ ተመለስ በሉት የሚያስከፋ ነገር ምን ተናገርኩት? አረግናናዬ አረግናናዬ አረግናት ዓለም አረግናናዬ አይ አሃ አይ አሃ ኡሁ አቤት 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 በለው።
ኦሆ ነይ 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 ኧረ እንደምን አለሽ?
አቤት አቤት አቤት።
ዛሬ ስናከብር በቤት ባህሉን ዛሬ ስናከብር በቤት ባህሉን አደራ እንዳትረሱ የወደቁትን መሌ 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 መሌን።
በለው። አቤት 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 አቤት።
እንደምን አለሽ?
በለው እስኪ በለው።
ኢትዮጵያ ሲመጡ እዚህ ፊትሽ ላይ አካባቢ በእውነቱ ኢትዮጵያ ሲመጡ ምንም አልከፋቸው።
መጡ መጡ በለው። Welcome, welcome to አዲስ።
ይኸው ፈገግ አሉ፣ meaning ኡ ገብቷቸው። በስምንተኛው ሺህ የዘመን ፈጣጣ ያለለት ሲገባ ያላለለት ወጣ። ከዛ ጋ ቅምሳቸው ያበሻ ሚጥሚጣ ያበሻ ሚጥሚጣ።
አቤት አቤት አቤት።
የኛ ሰይ ኦሆ ነይ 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 መሌ መሌ መሌን መሌ መሌ መሌ።
እስኪ አጨብጭቡለት፣ እስኪ አንዴ ቸብቸብ አድርጉለት እስኪ።
መሌ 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 ሳሳ አሸበል ገዳዬን።
አው ገዳይ።
አሸበል ገዳዬ።
አው ገዳይ።
አሸበል ገዳዬን።
አው ገዳይ።
ሁልጊዜ መጨነቅ ማሰብ ምን ያደርጋን? አንዳንድ ቀንማ enjoy ያስፈልጋል። መግሬሽኖች በእውነቱ በጣም ታምራላችሁ። በዛ ላይ confidence አላችሁ። ይኸው የገና ቀን ዛሬ ያገኘናችሁ።
አቤት አቤት አቤት።
አሳየው
ላላየው አሳየው ላላየው
አሳየው።
እስክስታ መታቱን አትችልም ነበረ። ዛሬ በ confidence ታስነካው ጀመረ። Number one.
አሸበል ገዳዬን።
አው ገዳይ።
አሸበል ገዳዬን።
አው ገዳይ።
አሸበል ገዳዬን።
አው ገዳይ።
ኦሆ ነይ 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 መሌ መሌ መሌ። እኛ ኢትዮጵያውያን ሁላችን ሁላችን ምንም ሳይኖረን ነው የሚዛቅ ፍቅራችን።
ያበል።
ምንም ሳይኖረን ነው የሚዛቅ ፍቅራችን።
አቤት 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 ዲ ዲ መጣበት መጣበት በለው እስኪ እስኪ አጨብጭቡለት ምዕመናን። ነው መላ መላ።
ወይ መላ ነሻሉ ነይ መላ ወይ መላ ነሻሉ ነይ መላ።
ነው መላ መላ።
ክረምትና በጋን አየሩ አንድ አይነት፣ ክረምትና በጋን አየሩ አንድ አይነት፣ መቼም አያሳፍር ኢትዮጵያዊነት።
መቼም አያሳፍር ኢትዮጵያዊነት፣ ምድራችን ለምላማን ሰውን ሰው አክባሪ አገሬ ኢትዮጵያ ለዘላለም ኑሪ።
አቤት አቤት በለው፣ አለስልሰው እስኪ አለስልሰው አባት አለም።
ለስለስ አድርገው እስቲ።
አለንን ሁንን ለማለምዬ አረ ዘመድዬ እናንተ ዝም በሉ እኔ ያውቃለው መላ፣ እስኪ ዝም በሉኝ እኔ ያውቃለው መላ፣ ካንጀቱ ገባለሁ እንዳያስብ ሌላ፣ ይዟታል ይላሉን ፍቅር ከሸማኔ፣ ይዟታል ይላሉ ፍቅር ከሸማኔ፣ ምን አስጨነቃቸው ከተስማማኝ ለኔ። ተው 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 ተው፣ አንሳው አንሳው አንሳው። አቤት አለው በለው። ሲጫወቱ ማማር ሲለብሱ መድመቅ፣ ሲጫወቱ ማማር ሲለብሱ መድመቅ፣ እንደ ሀገሬ ልጆች አይቼም አላውቅ። አረናናናና አረናናናና ላሎ በል ላሎ በል፣ ዓለምን ቢዞሩ አይሆኑ እንግዶች፣ ዓለምን ቢዞሩ ውጭ ሀገር ቢሄዱ አይሆኑ እንግዶች፣ ዓለም አቀፍ ናቸው የሀገሬ ልጆች፣ ዓለም አቀፍ ናቸው የኢትዮጵያ ልጆች። አየየየ ተው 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 ተው።
አርባ ምንጭላ ሳመቱላ ናናስ አባ ጅፋር ጅማ ተዋብ የመለስ ሲዳማ ለቡና አርሲ ለገብስ ሙዚቃ ወዳለሁ ይለኛን ደስ ደስ፣ እኔን ደስ የሚለኝ መግረሽን ስደርስ፣ እኔን ደስ የሚለኝ መግረሽን ስደርስ፣ ኧረ እንደምን አለ።
ዲያበል እሰይ እሰይ እሰይ። ፓስፖርቴን ለማውጣት ሀሳቡ አለኝ።
አለሽ እንዴ?
አለኝ። አይገርምም? ፓስፖርቴን ለማውጣት ሀሳቡ አለኝ። እባክህ ወንድሜ ስፖንሰር ሁነኝ።
ኧረ ሁናት ሁናት ሁናት።
አየየየ ተው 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 ተው።
ወንዱ ደቡብ አፍሪካን ሴቷ ዱባይ።
እውነት ነው እውነት ነው አባት።
አይ ደቡብ አፍሪካ ጀኔፈር ዱባይ ትገደቢያታለሽ አንቺም እንዳባይ፣ ትገደቢያታለሽ አንቺም እንዳባይ። ኧረ እንደምን አለሽ። ቀይ የወደደ ሰው ሲሄድ ያንቀላፋን፣ ጠይም የወደደ ባፍጢሙ ይደፋል።
እውነት ነው። Black ያፈቀረስ?
እኔን የወደደ ሲሄድ ያንኮራፋን። በእውነቱ አይ ሰው ሁሉ አንዳንዱ በኳሱ ተጫውቶ ይከብራን፣ አንዳንዱ በሩጫው አገሩን ያስጠራን። ልፋ ያለው ደግሞ ልክ እንደኔ አይነት ሲቃጠል ይኖራን በ copyright፣ ሲቃጠል ይኖራን በ copyright።
እናንተን ጨምሮ እኛንም ሳይዘል እንኳን አደረሰን ለገና በዓል። እንመለሳለን ፍቅራችን ከጣመ። የአሁኑ ጨዋታ በዚህ ተፈጸመ። ይቀጥላል።
የአዝማሪ ጨዋታው በጣም ደስ የሚል ልብን የሚያሞቅ ብርዱንም የሚጋፋ ነው። ቅድም ብያቸዋለሁ፣ ብርዱን እንገፋዋለን ከማ ጋር ደስ በሚል ቆይታችንና ከአዝማሪዎቻችን ጨዋታ ጋር ብለን ብዬ ነበረ። ናርዶስ ተስፋዬና እንዲሁም ያለለት አዱኛ እጅግ ድንቅ ጊዜን ሰጥተውናል። ቤታቸው ናችሁ ይህን ፕሮግራም የተከታተሉ ክቡራን ተመልካቾቻችን ሁሉ እጅግ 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 ደስ የሚል ጊዜ ከኛ ጋር እያሳልፋችሁ እንደሆነ ከልብ እናመሰግናለን። መልካም በዓል ማለት እንወዳለን በድጋሚ ማለት ነው። ሰገሌ ሚዲያና ኮሚኒኬሽን ከኢሚግሬሽንና የዜግነት አገልግሎት ጋር በጋራ በመሆን በኢትዮጵያ ብሮድካስቲንግ ኮርፖሬሽን እጅግ ደስ የሚል ልዩ የበዓል ፕሮግራምን እንካችሁ እያለ ይገኛል። ያለነው እዚህ ጎተራ አካባቢ ነው። አዲስን በአምስቱም በሮቿ ለማየት የሚያስችል ስፍራ ላይ ነው ያለነው። ጥሩ ጊዜን ተመኘንላችሁ። ቹቻን ወደ መድረክ ጋብዛለሁ።
አሲና በል አሲና በል አሲና ገናዬ አሲና በል።
ሰላም፣ እንዴት ናችሁ? በጣም በጣም ደስ ብሎኛል። በመጀመሪያ እንኳን አደረሳችሁ ለማለት እፈልጋለሁ። ለማታውቁኝ ቾቻ እባላለሁ። እስኪ አንዴ ለኔ thank you። እዚህ ጋር አንድ ገመድ አለ። ያው ወቅቱ ገና ነው። የገናን በዓል እያከበርን ነው። አንድ ቀላል ጨዋታ ላጫውታችሁና ጨዋታችንን እንጀምር። ይሄ የኛ ህይወት ነው። እሺ፣ ምሳሌ ነው። የማን ህይወት ነው? የኛ ህይወት ነው። ልክ እንደዚህ አንድ ላይ በነበርንበት ሰዓት እኔ አልቆርጠውም፣ አንድ ሰው ይቁረጥልኝ። ትቆርጥልኛለህ እባክህ? Oh shit። ይሄ የማን ህይወት ነው? የኛ ህይወት ነው አይደለም? አንድ ቀጥ ብለን በነበርንበት ሰዓት ከፈጣሪ ጋር ተቆራረጥን አይደለም? በአንድ ኃጢአት ምክንያት አንድ ተቀጥሎ የነበረው ተቋረጠ። ነገር ግን እሱ ብቻ አልነበረም፣ ሙሉ በሙሉ እንደምታዩት ተቋረጠ። እያያችሁ ሁላችሁም በደንብ እዩ። ይሄ የተቆረጠ ገመድ ነው። በእኛና በፈጣሪ መካከል የነበረው ጠቅላላ ተቋርጧል ማለት ነው። ያሳዝናል። ገናን የምናከብርበት ዋነኛው ምክንያታችን ፈጣሪ ለእኛ ሲል ወደኛ ወርዶ እኛን ከራሱ ጋር ያስታረቀበትን ቀን ነው አይደለም? በዛም ፍቅር በእኛና በፈጣሪ የነበረው ጸብ በፍቅር ተቀጠለ ማለት ነው። Thank you በጣም። አንድ በጣም ቀላል በጣም ደስ የሚለኝን አንድ ጨዋታ እንጫወት። እዚህ ጋር መምጣት እችላለሁ እናንተ ጋር? እሺ፣ እሺ። እጄ ላይ ካርታ አለ። እሺ፣ anytime stop ማለት ትችላለህ። እሺ፣ እንደዚህ ሳደርግ anytime stop stop። እሺ፣ take this፣ እንዳታሳየኝ። እሺ፣ አይተኸዋል፣ እንዳትረሳው። አሁንም stop ማለት ትችላለህ። እዚህ ጋር take this, yes፣ እዚህ ጋር ማስቀመጥ እንችላለን። የሆነ ቁጥር ወስዳል አይደለ? እሱ ጋር የሆነ ቁጥር አለ። ለተመልካቾች ማሳየት እንችላለን። እኔም ማየት እችላለሁ፣ ችግር የለውም። አሳያቸው እንደዚህ። Yes፣ እስቲ እኔም ማየት እችላለሁ፣ ችግር የለውም። A እና 7 አይደለ? Look፣ ይሄ የእኔ ቁጥር አይደለም፣ የአንተ ቁጥር ነው። ያዘው። አሁን ለየት እናድርገው። ወደ መድረክ እባክህ ትወጣልኛል። አብረን እንጫወት። እሺ፣ nice። እሱን ኪስ ውስጥ አስገባልኝ። ቁጥሩ እንዳትረሳው፣ እንዳትረሳው። ችግር የለውም። እሺ፣ stop በለኝ anytime። እሺ፣ ውሰደው። ለእኔ እንዳታሳየኝ፣ ለተመልካች አሳይ። ይኸው አላይም፣ ማየት አልችልም። አያችሁት? እሺ፣ አሁን ካርታውን ስጠኝ። Yes፣ 6። አይቼዋለሁ፣ አይቼዋለሁ። ችግር የለውም። የቅድሙ አንድ ካርታ አለ አይደለም? እስቲ አውጣው። አዎ፣ ችግር የለውም። አይተነዋል። 7 ቁጥር። እስቲ ይሄኛው 6 ቁጥር አይደለም? ያዘው እስቲ። ይሄን ቁጥር ታውቀዋለህ ከዚህ በፊት? ችግር የለውም፣ ችግር የለውም። ታውቀዋለህ አይደለም? የት ነው የምታውቀው? It's okay። እሱ ያውቀዋል። እስቲ በደንብ ይሄን ቁጥር ስንትና ስንት ነው?
7 እና 6።
7 እና 6 አይደለም? ከዚህ በፊት አልተገናኘንም፣ እርግጠኛ ነህ? Okay። 7 እና 6 ስንት ይሆናል? 76 አይደለም? የስልክ የመጨረሻ ቁጥር ስንት ነው? Thank you በጣም። እሺ፣ እመለሳለሁ አንድ ጊዜ። ተመችቷችኋል አይደለም? እሺ፣ አንዴ ባሊዋን ማምጣት እችላለሁ እባካችሁ?
እሷ ጋር ያለችው። እሺ፣ አዎ፣ ማስቀመጥ እንችላለን። እሺ፣ ይታያል? አልታያችሁም? አዎ አትበሉ። እታያችኋለሁ አይደለም? Nice. Okay. See? Nothing. Nothing. ምን አለ? ባዶ ነው። Okay፣ እሺ፣ እሺ፣ እሺ። የሆነ ነገር እናድርግ። ለምሳሌ አንድ ሰው give me water. Yeah, magically, በ magic፣ በ magic፣ በ magic. No, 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 በ magic. Just imagine, imagine, give me. Yes, I like that. Thank you, thank you. So look, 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 look now. እዩ። Give me again. እሺ፣ so ጨርሰናል ወይስ እንድገመው? ይደገም። እሺ፣ አንድ ሰው፣ አንድ ሰው፣ አንድ ሰው ፈልጋለሁ። በ magic ውሃ ላክልኝ። እየጠበኩ ነው፣ እየጠበኩ ነው። አልገባም፣ እኔ ጋር አልደረሰም። እሺ። አላክልኝ። እሺ፣ okay, okay። እሱ አላክልንም ማለት ነው። በጣም ደስ ብሎኛል። በጣም በጣም ወዳችኋለሁ። አሪፍ ቆይታ አሳልፋችኋል ብዬ አስባለሁ።
በዓል ጥሩ ነው። ቹቻ እንዴት ነበረ? በተለይ በአስማት ጨዋታ ውስጥ የተሳተፋችሁ ሰዎች ደህና ናችሁ? ሁላችሁም እጅግ በጣም ዘና እንዳላችሁ አምናለሁ። ቹቻን ስላሳየን ትርኢት እጅግ በጣም አድርገን እናመሰግናለን። አሁንም ልዩ የበዓል ዝግጅታችን ይቀጥላል። ተስፋዬን ነው አሁንም ወደ መድረክ የምጋብዝላችሁ። ከ30 በላይ የሀገራችን ቋንቋዎችን በመጠቀም የሙዚቃ ስራዎችን ያቀረበ ድንቅ ባለሙያ ነው። አሁን ደግሞ ጉራጌኛ ዜማን ይጋብዝልናል። ተስፋዬን ወደ መድረክ እጠራለሁ። መልካም ምሽት ይሁንላችሁ።
አቤት፣ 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 አቤት! እንኳን አደረሳችሁ በድጋሚ። የት አላችሁ እስኪ? አቦ ሶዶ የወላል የወሜ የወላል የወሜ የወላል የወሜ ዓለም ብሬ ባለም ቀረቡ በነስ እንኳን ነፍስ ያለን ይሰብልን ይምቡሳ ጀንን በባሉ ያምሳ ሲሊቡስ አምሌሎ ወይም ሌሎ ማምሌሎ አምሌሎ ወይም ሌሎ ማምሌሎ ሶዶ ወይም ላላላ ላላላ ወይም ላላላ ወይም ላላላ ወይም ላላላ አገር ምንዚ ላላላላ ትማትም ሰቦ ግንዣት ይመስል ላላላላ አጥም ያለቦ የመቂጋቶ ጎሼትነቱ ላላላ ስለልባ ከንጎይ አቤት ረግቱ ላላላላ ወይም ላላላ ወይም ላላላ ወይም ላላላ ወይም ላላላ። አቤት አቤት! የታላችሁ እስኪ? እንኳን አደረሳችሁ በድጋሚ። አቤት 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 አቤት!
ላላላላ። የታለ የሀገር ልጆች? አቤት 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 አቤት! ሴቶች የሉም? አቤት አሴ ጉራግኛ። አቤት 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 አቤት! ዝቀው! አቤት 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 አቤት! አቤት አቤት! የወላልየ የወሜ የወላልየ የወሜ በወለተው ቢብል ምድሪተን በወር ሰላም ጮሌና መለው ብርን አለመተው ጊርስን ምን የቃይለሶድ አምሌሎ ወይም ሌሎ ማምሌሎ ይም ሌሎ አምሌሎ ወይም ሌሎ ማምሌሎ ሶዶ ወይም ላላላ ወይም ላላላ ወይም ላላላ ወይም ላላላ አገር ምንዚ ላላላ ታሪክም ሰቦ ግንጃን ሲመስል ላላላ ጥም ያለቦ የመጊቃሆ ወሸት ላላላ ሰለልባ ከንጎይ አቤት ረግቶ ላላላ ወይም ላላላ ወይም ላላላ ወይም ላላላ ወይም ላላላ ላላላላላላ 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 ላላላላ። Thank you፣ እናመሰግናለን። አቤት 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 አቤት! ዝቀው አአ ከበሮ። የታላችሁ? እስኪ ለብርዱ አሪፍ እኮ ነው። አቤት ዝቀው! አቦ ሶዶ፣ አቦ ጉራጌ፣ ማሲንቆ ቻሌ። ዝቀው! አቤት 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 አቤት! ያምራል ያምራል። አቦ ሶዶ፣ አቦ ሶዶ፣ አቦ ጉራጌ። እስኪ እጃችሁን ቸብ አድርጉላቸው። ያምራል። አቤት ከበሮ ዝ ዝ ዝ። ያምራል።
አሸነፈች በሉ እንጂ አቤት። ያምራል። አቤት እናመሰግናለን። በጣም ደስ ይላል። መልካም በዓል፣ መልካም ጊዜ። አቤት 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 አቤት። አቤት አቤት።
ተስፋዬ ታዬን ከልብ አድርገን እናመሰግናለን።
አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል በገና ጨዋታ አሲናበል አሲናበል አይቆጡም ጌታ አሲናበል አሲናበል አሲና ገናዬ አሲናበል አሲናበል አሲና ገናዬ አሲናበል እዮሃ አሲና ገናዬ እዮሃ አሲና ገናዬ።
የተወደዳችሁ ተመልካቾቻችን፣ እዚህ ያዘጋጀንበት ስፍራ ላይ የምትገኙ እንዲሁም ደግሞ በየቤታችሁ ሆናችሁ ልዩ የገና በዓል ዝግጅታችንን ስትታደሙ የነበራችሁ በጠቅላላ ስለነበረን ጊዜ በጣም ነው የምናመሰግናችሁ። ይህንን የበዓል ዝግጅት ያዘጋጁልን
ሰገሌ ሚዲያና ኮሚኒኬሽን ከኢሚግሬሽንና የዜግነት አገልግሎት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በጋራ በመሆን የቀረበ ልዩ የበዓል ፕሮግራም ነው። በድጋሜ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ ማለት እንወዳለን። ደስ የሚል ጥሩ የፍቅርና የአብሮነት የወንድማማቾችና የደስታ ጊዜን አብረን አሳልፈናል።
ስለነበረን ጊዜ እጅግ አድርገን እናመሰግናችኋለን። አሁንም መልካም በዓል ይሁንላችሁ። በእኛ በኩል ግን ልዩ የበዓል ዝግጅታችንን በዚሁ አጠናቀናል። መልካም በዓል፣ መልካም ቀን።
እናመሰግናለን።